በአዲስ አበባ ከተማ መሰረታዊ ለውጥ ለማምጣት ያለመ የትራንስፎርሜሽናል እቅድ ዝግጅት ወርክሾፕ ላለፉት 2 ቀናት ሲካሄድ ቆይቷል። በከተማዋ መሰረታዊ ለውጥ ለማምጣት እንዲያስችል በትራንስፎርሜሽናል እቅድ አዘገጃጀት መስክ በቀጥተኛነት ከሕዝብ ጋር ግንኙነት ያላቸውና በአገልግሎት አሰጣጥ መስክ ቅሬታዎች ሲነሳባቸው የነበሩ ስድስት ተቋማት የመንግስት አገልግሎት አሰጣጥ ዘርፍ፣ የስራ ዕድል ፈጠራ፣ የቤቶች አቅርቦት፣ የቤቶች ልማትና አስተዳደር፣ የገቢ አሰባሰብና ትራንስፖርት ዘርፎች ትኩረት ተሰጥቷቸው በትራንስፎርሜሽን እቅድ እንዲመሩ ተደርጓል። በወርክሾፑ ማጠናቀቂያ ላይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንደተናገሩት፣ የሕዝባችንን ጥያቄዎች ለመመለስ መሰረታዊ ለውጥ ሊያመጡ የሚችሉ ግቦችን አልመን ተግባራዊ ምላሽ መስጠት ይኖርብናል ብለዋል።
ለአእምሯችን እርካታ፣ ለሕዝባችን ተግባራዊ የሆነ ምላሽ ለመስጠት እንደዚህ አይነት ሁኔታ transformative የሆኑ፣ መሰረታዊ ለውጥ ሊያመጡ የሚችሉ ግቦችን አልመን ተጨባጭ አድርገን ደግሞ መመለስ ይኖርብናል ብለን ነው ይሄንን 2 ቀን እዚህ የቆየነው። ክፍለ ከተማዎቻችንን በዚህ አሁን እኛ ባወቅነው ደረጃ እንዲሰሩ ድጋፍ እናደርግላቸዋለን። አብረን እንሰራለን። ከዛ በኋላ በካቢኔያችን እናጸድቃለን። በካቢኔያችን እናጸድቃለን። በአመቱ መጨረሻ የአመቱን የሚቀጥለውን በጀት አመት እቅድ ስለምናጸድቅ ለምክር ቤት እናቀርብና ምክር ቤትም ያጸድቀዋል ማለት ነው።
የትራንስፎርሜሽን ግቡ በዋናነት በስድስቱ ተቋማት ትኩረት ተሰጥቶት ቢከናወንም በሁሉም ዘርፎች ተፈጻሚ እንደሚሆንና በእያንዳንዱ ቀን እየተለካ ተፈጻሚነቱ እንዲረጋገጥ ይሰራልን ብለዋል ከንቲባ አዳነች።
የ transformative ግብ ልዩ ትኩረት ይፈልጋል። በዋናነት ባለቤቶቹም ቢሆኑ ሁላችንም ትኩረት እንሰጠዋለን። ግን እንደ ሴክተር ባለቤት በልዩ ትኩረትና በጥብቅ ዲሲፕሊን መያዝ ያለበት የተለየ ሰው የለም፣ የተለየ ሴክተር የለም። የመጀመሪያው ባለቤቶች እናንተ ናችሁ። ሁላችንንም የምታንቀሳቅሱት እረፍት ሊነሳችሁ ይገባል ማለት ነው። የሚያባንን 24/7 እንሰራለን። ድንገት ከእንቅልፋችን ስንነቃ ጎሎቹን እያሰብን በመለኪያዎቹ ስንለካው የት ነው ያለነው እያልን የምንባንንበት እንቅልፍ የሚነሳን እንዲሆን ያስፈልጋል።
ወርክሾፑን ያዘጋጀው የቢግ ዊን ፊላንትሮፒ የቦርድ ሊቀመንበር ጄሚ ኩፐር በበኩላቸው፣ ለውጥ ለማምጣትና የተሻለች አዲስ አበባን ለመፍጠር በሚደረገው ጥረት በርካታ ፈተናዎችና ተግዳሮቶች ቢያጋጥሙም በቁርጠኛነት መስራትና ዓላማን ማሳካት ይገባል ብለዋል።
Even though we love our ideas, we see the new Addis Ababa. It isn't, you're going to take a lot of punches.
ምንም እንኳን አዲሲቷን አዲስ አበባን ለማየት የሚያስችለንን ሀሳባችንን ብንወደውም ለመተግበር ግን ቀላል አይሆንም። በርካታ ቡጢዎች ከግራ ከቀኝ ያርፉብናል። እንደዚህ አይነት ትላልቅ እቅዶችን ለመተግበር ስንነሳ ምን ሊመጣ እንደሚችል ማወቅ አለብን። እኛ ውብና ምቹ ከተማን ለመገንባት ስንነሳ የተወሰኑ ሰዎች ለምን የተጎዱ አይነት ስሜት ይሰማቸዋል ብለን መጠየቅ አለብን። ስለዚህ የመጀመሪያው ስራችን መሆን ያለበት ባለድርሻ አካላትን መለየትና ማወያየት ነው። ዛሬ በፕሮጀክታችን ደስተኛ የሆነ ነገ የከፋ ሆኖ ሊገኝ ይችላል። ስለዚህ በፕሮጀክቱ በቀጥታ የሚመለከታቸው አካላት ለይተን ማወያየትና ማሳመን አለብን።
በወርክሾፑ ለነዋሪዎች ምቹ የሆነች ከተማን በመገንባት ሂደት ያላቸውን ተሞክሮ ያካፈሉት የቀድሞው የኮሎምቢያ መዲና ቦጎታ ከንቲባ ኤንሪኬ ፔናሎሳ፣ አሁን በአዲስ አበባ ከተማ እየተካሄደ ያለው የኮሪደር ልማትና የመልሶ ማልማት ስራ የእግረኛና የብስክሌት ትራንስፖርትን ለማስፋፋት የሚያግዝ፣ ከተማዋን ለሁሉም ነዋሪ ምቹ የሚያደርግ ነው ብለዋል።
What the Mayor Adanech Abebe is doing is wonderful. The most important thing is that he's making something that is very difficult, which is making sidewalks. The biggest problem with developing cities is the lack of sidewalks.
ከንቲባ አዳነች አቤቤም በአዲስ አበባ ውስጥ እየሰሩ ያሉት ነገር በጣም ጥሩ ነው። በብዙ በማደግ ላይ ያሉ ሀገራት ከተሞች የእግረኛ መንገዶች እጥረት ዋነኛው ችግር ቢሆንም እነሱን መገንባትም ትልቅ ተግዳሮት ነው። በከተሞች ዲሞክራሲያዊ የሆነ ፍትሐዊ ተጠቃሚነትን ለማምጣት ጥረት ስታደርግ ዋነኛ እንቅፋት የሚሆኑት የተሻለ ገቢ ያላቸው አካላት ናቸው። እነሱ የራሳቸውን ጥቅም ያያሉ። ለምሳሌም እነሱ የሚያስጨንቃቸው የብዙሃኑ በእግር የሚንቀሳቀሰው ሕዝብ ጉዳይ ሳይሆን በመንገድ ዳርቻ መኪና እንዲያቆሙ መከልከላቸውን ሊሆን ይችላል። አሁን በአዲስ አበባ እየተሰሩ ያሉ ስራዎች ሁሉንም የከተማ ነዋሪ የሚያማክሉ፣ አንድ ዘመናዊ ከተማ ልታሟላቸው የሚገቡ የእግረኛና የብስክሌት መንገዶችን እንዲሁም የህዝብ መናፈሻ ስፍራዎችን ማሟላት ነው። ይህ ደግሞም ትልቅ ስራ ነው።
People like parks and the BRT, but I think the most important is great sidewalks and bikeways.
በአዲስ አበባ ከተማ እየተካሄደ ያለው የልማት ስራ በበርካታ የአፍሪካ ሀገራት ከተሞችም ይሁን በማደግ ላይ ባሉ የዓለም ሀገራት ከተሞች መተግበር አዳጋች የሆነ ነው ብለውታል።
I think what Addis Ababa is doing is, I think, is the most important thing that is being done at this moment in any city in Africa and I think in almost in any developing city in the world because
አሁን በአዲስ አበባ የሚከናወነው የልማት ስራ በአፍሪካ በአብዛኞቹ ከተሞች ያልተሰራ፣ በዓለምም ቢሆን በማደግ ላይ ባሉ ሀገራት ከተሞች ለመስራት አዳጋች የሆነ ነው። የእግረኛ መንገድ ግንባታና የፈጣን አውቶቡስ አገልግሎት መስፋት ለከተሞች እንቅስቃሴ መቀላጠፍ ወሳኝ ነው። አስበው፣ 100 ሰዎች ተሽከርካሪ ይዘው ቢንቀሳቀሱና 100 ሰዎች በፈጣን አውቶቡስ ቢንቀሳቀሱ የሚወስዱትን ቦታ በብስክሌት ሲሆን ደግሞ በጣም ይቀንሳል። ስለዚህ በአዲስ አበባ ከተማ ለፈጣን አውቶቡስ፣ ለብስክሌትና መሰል መንቀሳቀሻዎች የተሰጠው ትኩረት ይበል የሚያሰኝ ነው። የአዲስ አበባ ከተማ እድገትና የሕዝብ ቁጥሯ በቀጣይ በከፍተኛ ደረጃ ይጨምራል። ይህንን የሚያስተናግድ መሰረተ ልማትና የከተማ እድገት ያስፈልጋል። ያ ነው እየተተገበረ ያለው።
ለከተማዋ ሁለንተናዊ ለውጥ የትራንስፎርሜሽናል እቅድ ትግበራው ከፍተኛ ጠቀሜታ አለው ያሉት ከንቲባ አዳነች አቤቤ ወርክሾፑን ላዘጋጁ አካላትም ምስጋና አቅርበዋል።